أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. قيل هارون الرشيد على فراش الموت قال لإخوانه من حوله. ሃሩን ረሺድ የተባሉ على فراش الموت በሞት አፋፍ ላይ እያሉ አጠገባቸው ላሉ ወንድሞቻቸው ጠየቁ። أريد أن أرى قبري الذي أدفن فيه፣ የምቀበርበትን መቃብር አሳዩኝ አሏቸው። فحملوه إلى قبره፣ የሚቀበሩበት ስፍራ ተሸክሞ ወሰዷቸው። فنظر إلى القبر وبكى፣ መቃብሩ የሚቀበሩበት ስፍራ ሲያዩ አለቀሱ። ከዛ በኋላ ثم التفت إلى الناس من حوله وقال፣ አጠገባቸው የነበሩት ሰዎች እያዩ የቁርአን አያት ጥቅስ እያነበቡ አሉ፣ ما أغنى عني ماليه هلك عني سلطانيه። ይሄ ለማስታወስ ሰው ከሞተ በኋላ ከሱ መቃብር ጋር ተከትሎ መሄድ ስራው ብቻ ነው። ያ ሁሉ አጫፋሪ፣ ያ ሁሉ ሃሩን ረሺድ እንግዲህ ገዢ የነበሩ፣ የሙስሊም ትልቅ higher office የነበሩ ገዢ ነበሩ፣ ለኡማው ማለት ነው። እና ያንን ሁሉ ሰው ከእሳቸው ጋር እንደማይከተል በማስታወስ አለቀሱ። ከዛ በኋላ ثم رفع رأسه إلى السماء وبكى وقال፣ አንገታቸውን ቀና አድርጎ ወደ ሰማይ ሲያዩ ደግሞ አለቀሱ። يا من لا يزول ملكه ارحم من قد زال ملكه። አላህ ሆይ፣ የአንተ ሙልክ ህያው ነው፣ ዘላለማዊ ነው፣ vanish የማያደርግ። ይሄ የኔ ስልጣን በንግስናም ያለም በሀብትም ያለው ያለበት position ሁሉም ትቶት እንደሚሞት የሚያስታውሰን ነው ማለት ነው። ስለዚህ አላህ ሆይ፣ የአንተ ራሕማ የማይጠፋ ዘላለም ህያው ነዋሪ በሆነ እማጸናሃለው፣ የአንተ ራሕማ ከኔ ጋር ይሁን ማለታቸው ነው። ወደ ሰማይ ማለታቸው የራሕማ በረካ ከሰማይ ስለሚወርድ ነው እንጂ አላህ ስብሓነ ወተዓላ ሰማይ ነዋሪ አይደለም። አላህ መሬትንም አይፈልግም፣ ሰማይንም አይፈልግም። ለዚህ ማረጋገጫው አላህ ብሏል፣ ليس كمثله شيء وهو السميع البصير። ሁሉን የሚሰማ፣ ሁሉን የሚያይ፣ ስፍራ የማይፈልግ ፈጣሪያችን አንድ አላህ ስብሓነ ወተዓላ ነው። فاعلم أخي أن العمر مهما طال فلا بد من دخول القبر። ወንድሞቼና እህቶቼ እናስታውስ፣ የፈለገ ያህል ሰው ዕድሜ ቢኖር መዋች ነው፣ መቃብር መግባቱ አይቀርም። ነቢላሂ ኑሕ ህዝባቸውን ወደ ዳዕዋ እየጠሩ ከ950 ዓመት በላይ ፈጁ። አላህ ብለዋል በቁርአን፣ إني دعوت قومي ليلا ونهارا ولم يزدهم دعائي إلا فرارا። ጠዋትና ማታ የዳዕዋ ስልት በሙሉ ተጠቅሞ ህዝባቸውን በመስበክ በማስተማር አላህ ደፍኖባቸው ከዛ 950 ዓመታት የሰለሙት 80 የሚሆኑ ብቻ ናቸው። ሌሎቹ አልሰለሙም። እና ይህን የሚያስታውሰን በዳዕዋ ደግሞ ሰውን ለማስታወስ የምንጥር ወንድምና እህቶች ሁሉ አንድ ሁለት ጊዜ ለሰው ዳዕዋ አድርጎ ሰው አንዳንዱ ይሰላቻል። ያም መሰላቸት እንዳይኖር ሂዳያ የሚሰጠው አላህ ነው። ታግሶ ጠብቆ ሁሉንም ፈጣሪ አላህ ስብሓነሁ ወተዓላ ስለሆነ እኛ የተቻለንን ጥረት ማድረግ ይጠበቅብናል። ስለዚህ ነቢ ኑሕ ያንን ረዥም ዕድሜ ኖሮ ሲጠየቁ ዕድሜያቸው እንዴት እንዳሳለፉ፣ እቺ ዱንያ ራሷ ሁለት በር እንዳላች ነው አሉ። በዚህ በር ገብቼ በዛ በኩል እንደወጣው ነው። እንደዛ ያህል አጥር ሆነችባቸው። ነቢ ኑሕ በነቢነት ሳይሾሙ በአላህ 400 ዓመት ያህል ኖረዋል። ከነቢነት በኋላ ደግሞ ከ1000 ዓመታት በላይ አልፈዋል። አንዳንድ ዑለማዎች ያሉት እስከ 1750 ግድም ያህል እድሜ የኖሩ ረዥም እድሜ የነበራቸው ነቢ ናቸው።
ያም ሆኖ ግን ለማስታወስ የምንፈልገው እቺ ዱንያ ምን ያህል አጭር እንደሆነች፣ ሱብሓነላህ፣ እንዲሁ ሳናስበው የሚከተም የሚያቆምበት ሰዓት ለእያንዳንዳችን ሰዓታችን ተደንግጎ በአላህ ዘንድ ተረጋግተዋል። ሰዓቱ እኛ ስናየው ብቻ ነው የምናውቀው ማለት ነው። አላህ ኸይር ለመስራት እድሜ በረካትን ልንሰራ፣ ኸይር ልንሰራበት አላህ ይስጠንና። قال رسول الله صلى الله عليه وسلم። በጣም ትልቅ የሚያጅብ ገጸ በረከት ያለው ስፍራ ነው። አላህ ጀነት ይወፍቀንና እቺ በምላስ በጣም ቀላል የሆነች አዝካር፣ ያውም سبحان الله والحمد لله ولا إله إلا الله والله أكبر ولله الحمد። ይሄ ዱዓ በጣም ትልቅ ዱዓ ነው። ትልቅ አዝካር ነው። ብዙ ነገር ነው ውስጡ ያለው። ሱብሓነላህ أي تنزه الله፣ አላህ ከጉድለቶች ሁሉ የጠራ የነጣ ፈጣሪ ማለት ነው። አምሳያ የሌለው ፈጣሪ። ወልሐምዱሊላህ የዱዓዎች ንጉሥ ሁሉ ያካተተ ነው። የዱዓዎች ንጉሥ ሁሉ አንጋፋው አልሐምዱሊላህ ነው። في السراء والضراء፣ ለሁሉም ነገር አላህን ማመስገን። ይህንን ደግሞ ኢማም ሻፊዒም ነው ያሉት። ለሁሉ ነገር የዱዓዎቹ ንጉሥ ሁሉ أفضل الدعاء، أفضل الدعاء الحمد لله። የዱዓዎች ሁሉ የላቀ ደረጃ አላህን ማመስገን ነው። በዓፊያውም፣ በርዝቁም፣ ለፈተናውም፣ ለሁሉም ነገር አላህን ማመስገን ነው። ትልቅ ዱዓ። ከዛ ولا إله إلا الله። ነዓም፣ ያ ደግሞ ተውሒድ ነው ያለበት። አላህ ያሳያችሁ። አላህ ስብሓነሁ ወተዓላ ከውኑን ያቆምበት ነው ጀለ ጀላሉሁ። እና ተውሒድ ያለበት ዱዓ ነው። ወላሁ አክበር። አላሁ አክበር ስንል أي من كل حجم፣ በ size ሳይሆን በሁሉ ነገር የተብቃቃ ጌታ ታላቁ ጌታችን አላህ ነው ማለት ነው። እና ይህንን ዱዓ ደግሞ ከሚያደርጉት መካከል ዓርሽን የሚሸከሙ መላእክቶች፣ ሱብሓነላህ፣ አንዱ እግር አሉ የዚህ መላኢካ ሰባት መሬት ስር ድረስ ተሰዶ ውስጥ ነው ያለው ታች። ይህንን ዱዓ የሚያደርግ መላኢካ ሰባት መሬት ድረስ እግሩ ዘልቋል አሉ። ሱብሓነላህ። አንድን መሬት አልፎ ሁለት፣ ሶስት፣ አራት እስከ ሰባት መሬት ድረስ ይህንን ትልቁን ግዙፍ የጀነትን ጣሪያ ዓርሽ ነው። የጀነት ጣሪያ ዓርሽ ነው። ያንን ትልቁን የአላህ ዓርሽ ለመሸከም፣ አላህን ሳይሆን ዓርሹን ለመሸከም ክእለት ወይም ችሎታ እንዲሰጣቸው እነዚህ መላእክቶች የሚያደርጉት ዱዓ ይህንን ዱዓ ነው። አደራ ምላሳችሁን ይህንን ዱዓ ከማድረግ ኸይሩ እንዳያመልጣችሁ። سبحان الله والحمد لله ولا إله إلا الله والله أكبر ولله الحمد. سبحان الله والحمد لله ولا إله إلا الله والله أكبر ولله الحمد. ይሄ ቤት ውስጥ እየሰራችሁ እህቶቻችን፣ ምግብ እየሰራችሁ፣ ሳህን እያጠባችሁ፣ ልብስ እየሰፋችሁ፣ ወንድም መንገድ ድራይቭ እያረጋችሁ ለማድረግ የሚከለክል ነገር አይደለም። ወላ በአይሮፕላን፣ ወላ በመሬት፣ ወላ በየብስ፣ ወላ በባህር። እና ይሄ ትልቅ ዱዓ ነው። ስለዚህ ይህንን ያለ وكلما قال كل مسلم هذه الكلمات غرست له ولك شجرة في الجنة كما في صحيح مسلم። ኢማም ሙስሊም በዘገቡት ሐዲስ ይህንን ያደረገ በዱዓው ባደረገ ልክ የጀነት ተክል፣ የጀነት ዛፍ ይተከልለታል። ይህንን ዱዓ በማድረግ በጀነት ውስጥ imagine how many thousands and thousands and thousands of trees, inshallah, you may or we may have in al-Jannah because of the virtue and the value of this dua ማለት ነውና በዚህ ዱዓ አደራ እንዳትቦዙን ለማስታወስ ነው ማለት ነውና من دل على خير، من دل على خير فله مثل أجر فاعله። ይህንን ደግሞ መልእክት ለሰማችሁት ሰምታችሁ እንዳታልፉት ለሌላውም እንድታስተላልፉ ለማስታወስ ነው ማለት ነው። فربما كنت نائما أو تتناول طعامك أو منهمكا في عمل والله يغرس لك في الجنة بسبب أقوام دللتهم። ሱብሓነላህ፣ እየስራ ላይ እያላችሁ እንዳልኩት ወይ በመኪና እየነዳችሁ ይህንን እያላችሁ ባላችሁ ቁጥር የዛኑ ያህል የጀነት ተክል ውበቷ በጣም የሚያምር ይተከልልናል ማለት ነው። አላህ ይወፍቀንና indeed هذه هي التجارة التي لا تبور። ይሄ ትልቅ ኢንቨስትመንት ኢንሻ አላሁ ተዓላ ህያው የሆነ የጀነት ኑሮ ውስጥ ለመኖር ከፍተኛ እገዛ የሚሰጥ ስለሆነ፣ ኢማጂን እንግዲህ መላእክቶች ይህንን ትልቁን ግዙፍ ዓርሽ ተሸክሞ ይህንን እያሉ፣ ያ ደግሞ አላሁ ስብሓነሁ ወተዓላ ዓርሹን በክእለቱ ገዛው እንጂ ሊቀመጥበት አይደለም። ሰይድና ዓሊ እንዳሉት إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته። አላህ ስብሓነሁ ወተዓላ ይህንን ትልቁን ግዙፍ ዓርሽ የፈጠረው ቁዋውን ኃይሉን ለማሳየት ነው እንጂ ሊቀመጥበት አይደለም። الرحمن على العرش استوى በሱረት ጣሃ ቁጥር 5 አላህ ያለው ደግሞ ትርጉሙ ሊገባን ያስፈልጋል። አልዒዝ ብን ዓብድሰላም የተባሉ የግብፅ ትልቁ ዓሊም፣ ስብሓንላህ፣ እኚህ ትልቅ ዓሊም ትርጉሙ ምን አሉ? استوى على العرش المجيد፣ استوى على العرش المجيد አላህ እንዳለው፣ وبالمعنى الذي أراده ትርጉሙ አላህ እንዳለው፣ ለእኛ ኃላፊነቱ ይሄ እስትንዛህ ተንዚህ አልሙጥለቅ ይባላል። ለእኛ ኃላፊነታችንና ግዴታችን ምንድን ነው አሉ? استواء منزها عن المماسة والحلول والاستقرار كما زعم أهل الغي والضلال። ያንን ስንል ደግሞ አሉ استواء አላህ ዓርሽ على العرش استوى ስንል እንደ ሰው በአእምሮ እንደሚጨብጠው ዓርሽ ላይ ተደላደለ፣ ዙፋኑ ላይ ተደላደለ የሚል ነገር ሰው እንዳይልና እንዳይሳሳት ያንን ሲያስረግጡ ሲነግሩ ምን አሉ? አይ ንክክት በሌለበት መቀመጥ መነሳት፣ ይሄ መቀመጥ መነሳት የፍጡራን ባህሪ ነው እንጂ የፈጣሪ ባህሪ አይደለም። ዲናችንን አላህ ስብሓነሁ ወተዓላ በትክክል ዑለማዎቻችን በነቢያችን አንደበት የተማሩትን ፍቺ ወይም ተፍሲር በትክክል ተረድተን ልንከተል ይገባል። አላህ ይወፍቀን። ተናግሮ ከሚያናግር አላህ ይያዝልን። ተሳስቶ ከሚያሳስት አላህ ይያዝልን። የዛሬውንም ቀን የሁሉንም ቀናት አላህ እድሜ በሰጠን ቁጥር ገጸ በረከቱን አላህ ያዝንብልን፣ ከክፉ ይጠብቀን። ሁላችንም ውለን እንግባ። ልጆቻችንንም እኛንንም ከአደጋ ከክፉ ነገር ሁሉ በክእለቱ በፈጣሪ ሰማዩን ዓርሹን ሁሉን በፍጥረቱ ፍጥረታቱን በሙሉ በቁድራው እንደያዘ አላህ እንደዛው እኛ ደግሞ ከሸሮች ሁሉ አላህ ያዝልን። ከሸሮች ሁሉ አላህ ይጠብቀን። حسن الختام ይወፍቀን። وآخر دعوانا أن الحمد لله رب العالمين. والله سبحانه وتعالى أعلم وأحكم.